አንዳንድ ሴቶች ግን ምን አስባችሁ ነው? ቆይ አይሚ እኮ ሴት ልጅ ነች። ትናንትና አይሚዬ ሰምታችኋት ከሆነ አንዳንድ ሴቶች በጣም እኔ ሲናገሩኝ ነበር። ምን አንቺ እኮ አላገባሽም፣ ሚስቱ አይደለሽም፣ ለምንድነው እንደዚህ የምትንጨረጨሪው የምትናገሪው እያላችሁ በጣም ስትናገሯት ነበረ። Comment ላይ ያነበበችውን እንግዲህ ስትናገር ነበር። እናንተ ግን አይምሯችሁ ጤነኛ ነው እንደ? ቆይ ያማችኋል ወይስ ጤነኞች ናችሁ? ቆይ አይሚ እኮ ሴት ልጅ ናት። ወንድ ልጅ እኮ ወንድ ነው። የምሬን እኮ ነው። እና እሱ ብዙ ተስፋ የሰጣት፣ እኔ ያለሁልሽ ለአንቺ ያላት፣ ብዙ ነገር አብረው ነች። እሷ ሴት ልጅ እኮ ነች። ከሴት ልጅ ጋር ነገ ከኔ ነው ከማትለው ሰው ጋር ዝም ብላ እንዲህ የምትላላጥ የምትለጣጠፍ አይነት ሴት ነው የምትመስሏችሁ? አይሚ ምን እንዴት እርካሽ አይነት ሴት አድርጋችሁ ብታያት ነው እንደዚህ አይነት ነገር ማለት ይሄ እንደፈለገ ሲመጣና ሲሄድ እልል ብላ የምትቀበል አይነት ሴት መስላችሁ ታይታችሁ ነው? እኔ እኮ እውነቴን እኮ ነው። አንዳንድ ልጆች ማለት ነው አይሚን ተናግራለች። የብሩኬ አፍቃሪዎች ናችሁ ደግሞ ደስ አይበላችሁ። እውነቴን ነው። ምንም ደስ አይበላችሁ ማለት ነው። ብሩኬና አይሚ ተለያይቶ በዚህ አጋጣሚ እኔ እገባለሁ ብለሽ ካሰብሽ ማለት ነው እንደዚህ አይነት comment ኦችን የምትጽፉ ሴቶች ማለት ነው የምሬን እኮ ነው። ይሄ አሁን በእኔ ላይስ ቢሆንስ ብላችሁ ግን አታስቡም፣ አትገምቱም? እናንተ አሁን እንደዚህ ብዙ ነገር ከጓደኛችሁ የሆነ ጊዜ የማይቀይርብኝ ጊዜ የማይለውጥብኝ ብላችሁ የተማመናችሁበት፣ ከዚህ ሰው ጋር እስከ መጨረሻ ድረስ እዘልቃለሁ ያላችሁት፣ ማለት የሆነ የኛ ነገር በቀላሉ ያልቃል ብላ ያሰበችው ነገር ግን አስመስሎ ከእሷ ጋር እንደዚህ እየኖረ ዛሬ የሆነ ጊዜ ላይ ተነስቶ እኔ የራሴ የሆነ ሌላ ህይወት አለኝ፣ ከአንቺ በፊት ነው ማቃት ብሎ ሲናገራት ነው እንዴ ብላ ጨብጭባ ምናምን መቀበል ነበረባት ወይስ ምንድነው ችግራቸው ማለት ነው? አንቺ ብትሆኚ ይሄን comment የጻፍሽው ሴት ማለት ነው፣ ወይንም ደግሞ ብዙ ሙሉ አይመለከተኝም። እንደዚህ ነገር ቢያጋጥማችሁ ምንድን ነው የምታደርጉት? እስኪ በእኔ ላይ ቢደርስ ብላችሁ እኮ ነው ያንን ማሰብ። ራሳችሁን በአይሚ ቦታ አስቀምጡ እስቲ። ራሳችሁን እዛ ቦታ ላይ ቁጭ አድርጋችሁ አስቡ። ቢያጋጥምሽ አንቺ ምንድን ነው የምታደርጊው? ውይ የኔ ቆንጆ ጎበዝ ናለክ እንዴ ብለሽ አጨብጭበሽ ነው በቃ አንድ ላይ ስሩ ብለሽ ጥለሽ የምትሄጂ ወይስ እንዴት ተዋሸው እንዴት ተካድኩ ነው የምትይ? አይሜ እኮ ማለት ነው ከብሩክ ጋር ለመጣላት ለማኩረፍ ማለት ነው ምንም እኮ አይደለም። ፍፄም በፍፄም እሺ ችግር የለውም ግን መዋሸቷ ብቻ ይሄን ሁሉ ጊዜ ከእሷ ጋር አስመስሎ እወድሻለሁ፣ አንቺ ህይወቴ ነሽ፣ ለእኔ አንቺ ከሴቶች ሁሉ ትለያለሽ ምናምን ብሎ በሽምገላ ቃላቶች እያታለላት አብሯት ይሄን ያህል ሁሉ ጊዜ ኖረው ዛሬ ተነስቶ እንደዛ ስላት አጨብጭባ መቀበል ነበረባት ነው የምትሉት? ሚስት አንቺ ያላገባሽው ባለቤትሽ አይደለ? ምንድን ነው በዚህ ልክ እንደዚህ የሚያንጣጣሽ የምትናገሪ ምናምን? ኧረ በስመ አብ እናንተ ፈጣሪ ነው ልቦና ይስጣችሁ። እስኪ እሺ አይሚ አሁን እሺ ከዚህ በኋላ እኔ እና እሱ አንድ ላይ ቪዲዮ አንሰራም አንመጣም ብላለች። እውነት ነው ብላችሁ ይሄኔ እኮ እናንተ ማለት ነው ተፎክሳችሁ ምናምን ደስ ብላችሁ የጠበቃችሁ ነው አደለ? በድጋሚ ላስታውሳችሁ ብሩክ ምን እንዳለ ማለት ነው። ቤተሰብ ብሏል። እኔ አይሚን በከባዱ ነው ምበቀላት፣ ምንም ነገር ባደርጋት፣ ምንም ነገር ምንም አይነት prank ብሰራ እኔን እንዳትቀየሙኝ፣ እኔን እንዳትናገሩኝ እንዳለ ላስታውሳችሁ ማለት ነው። እናንተ እኮ ይሄኔ ሲጀመር ሀይሚ ማለት ነው prank መሆኑን አውቃለች። አልተረዳችሁ መሰለኝ። አሁንም ትናንት ከትናንት ወዲያ በተሰራው ቪዲዮዎች ሀይሚ prank እንደሆነ እንዳወቀች አልተረዳችሁ መሰለኝ እንጂ እውነት ቢሆን ኖሮ ማለት ነው አይሚ በዛ ብሩክ መጀመሪያ እየቀጠለ በሄደበት መንገድ ቢቀጥል ኖሮ አይሚ ቪዲዮ ላይ አትገኝም ነበር። እንግዲህ መጎዳቷን አይቶ ከዚህ በላይ መሰቃየት የለባትም በሚል ብሩክ ነግሯታል prank መሆኑን። ይሄን ደግሞ ከሀይሚ ሀካው ማወቅ እንችላለን። እናንተ አሁን ሀይሚና ብሩኬ እውነት ተለያይተዋሉ prank አይደለም ብላችሁ አንዳንዶቻችሁ የምታስቡ ካላችሁ ማለት ነው እውነት ደስ አይበላችሁ። ምክንያቱም ምናልባት ዛሬ ሊያበቃ ይችላል። ብሩክ እንግዲህ ዛሬ ከሌላ ሴት ጋር መጥተዋል። ብሩክ የእውነት በሀይሚ ላይ በዚህ ልክ ከተጫወተ ማለት ነው ምን እንደሚከተለው ያውቃል። የሱ subscribe እኮ ማለት ነው የበለጠው ማለት የበለጠው የሀይሚና የሀይሚ ደጋፊዎች ወይም ደግሞ የሀይሚ አድናቂ ወዳጆች መሆኑን መስራት። ሀይሚን አጣት ማለት ሲጀመር ቻናሉ ራሱ ዜሮ ነው የሚሆንበት። ምን አለችኝ በሎ ማለት ነው። እና ሲጀመር ሀይሚን ብሩኬ መቼም አይቷትም። ለጥቅሙ ነው ብቻ ነው የሚፈልጋት ልትሉ፣ ለጥቅም ብቻ አይደለም።
ብቻ ግን በቃ አይሚን ይወዳታል፣ ትወደዋለች፣ ያፈቅራታል፣ ታፈቅሯለች። ሲጀመር እኮ ማለት ነው ውዶችዬ፣ ሴት ልጅ አብሶ ደግሞ ወንድ ልጅ የማትወደው ከሆነ ሴት ልጅ ሁሌ የምትጨቃጨቀው ለምትፈልገው ነገር ነው። ገባችሁ አይደለ? ጭቅጨቃ ሁሉም በቃ የኔ ነው የምትለው እንዲነካባት አትፈልግም። ብሩኬን የማትወደው ከሆነ ለምን በዚህ ልክ ለምን ትናደዳለች? ብሩኬን የማታፈቅረው ከሆነ ለምን በዚህ ልክ ትቃጠላለች? ስለዚህ ብሩክ ይሄንን አያደርግም። ምን አለችኝ በሉኝ። ወይ ዛሬ ወይን ነገር prank ኡ ያበቃል። ወይኔ እኔ ሀይሚ የምታውቃት አንዷ ሴት ይዞ ነው የሚመጣው እንጂ ብሩክ እናንተ እንዳላችሁት ወይም ደግሞ አንዳንዶቻችሁ ማለት ነው በጣም ስትናገሩ ነበር። ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እና እባካችሁ ነገ ደግሞ እንዳታፍሩ፣ የብሩክ ፎቶ አትዘግዝቁ። ሴቶች ደግሞ ሴት ሆናችሁ በሴት ልጅ ላይ በዚህ ልክ አትፍረዱ። በቃ አትፍረዱ እንዴ! እኔ በዛ ቦታ ላይ ብሆንስ ብላችሁ እራሳችሁን ጠይቁ እስኪ እንዴ። የእውነት ሀይሜ ላይ አሁን የእውነት ብሩክ የሰራው ነገር የእውነት ቢሆን እስኪ እንኳን የብሩክ የሀይሚ ቅስም አይደለም የተመልካቾች ቅስም ሳይሰበርም፣ ምክንያቱም በዚህ ልክ እያስመሰለ ለሀይሚ የሚያደርገው እንክብካቤ ለሀይሚ የሚያደርጋላት ነገር ከዛ ተነስታችሁ እናንተ ራሳችሁ ብሩክን አትሰልቡትም ሴቶች ማለት ነው። ምክንያቱም ይሄ የሆነ እንደዚህ ነገሮችን ሰው ምን ልበላችሁ በዚህ ልክ ለ prank ካልሆነ ሚዲያ ላይ ወጥቶ አያስመስልማ። እና ስለዚህ እባካችሁን ሴት ልጅ ሆናችሁ በሴት ልጅ ላይ በዚህ ልክ አትፍረዱ። ሀይሚን አትናገሯት፣ አትናገሯት፣ አትሳደቡ። እንዴ ምን አደረገቻችሁ? ልጅ ምንም አላደረገቻችም። ማንም ሰው የሚሆነውን ማድረግ ያለበትን ያደረገችው። አንቺን ብትሆኚ ደግሞ እነዚህን የምትናገሩ ሴቶች አንቺ ብትሆኚ የምታደርጊው እንደዛ ነው። እና ስለዚህ ብሩኬ ደግሞ ውዶችዬ እመኑኝ በሀይሚ ላይ በዚህ ልክ አይጫወትባትም። እኔ ማን እንደሆነች ራሱ በጉጉት ያው ነፍሴ ውጥት ልትል ማለት ነው። ምክንያቱም የሆነ ሀይሚ ማታውቅ ሩቅ ሴት ይዞ እንደማይመጣ እርግጠኛ ነኝ። እንደው ቀጫጫ ብትሆን ማለት ሀይሚ ነች ብዬ እገምት ሁሉ ነበር። ግን ደግሞ ወፈር ያለች ልጅ ስለሆነች እኔ ተጠራጠርኩኝ። ያው ስምረትም እንዳለ ስምረትም ቀጫጫ ናት። ብቻ ማንም ትሁን ማንም ብሩኬ ኬትም ያምጣት ኬትም ለ prank ብሎ አንድ ሴት ይዞ ይመጣል እንጂ በሀይሚዬ ላይ መቼም ቢሆን መቼም ቢሆን አይጫወትባትም። መቼም ቢሆን በእሷ ላይ ሴት አይደረብም። ይሄን ብቻ ነው እኔ እርግጠኛ መሆን የምችለው ማለት ነው። እናንተ ደግሞ አጨብጫቢዎች ማለት ነው በኋላ ታፍራላችሁ በምትናገሩት ንግግር፣ ከአንደበታችሁ የሚወጣው ቃል አንዳንዶቻችሁ በጣም ነው የሚያስጠላው። ለሚያልፍ ቃል የማያልፍ ቃል አትናገር ይባላል እና በኋላ ዞር ብላችሁ ቪዲዮ ስታዳምጡ ማለት ነው እራሳችሁን ትታዘባላችሁ። ባልተናገርኩ ባላደረግኩ ትላላችሁ። ስለዚህ ከእንደዚህ ነገር እራሳችሁን ቆጥቡ። እውነቴን ነው።